በጫማ ስራ ነው። ወደ ትዳር አለም ገብቼ ነው ያለሁት።
ቤተሰብ መስርተሃል?
አዎ፣ ቤተሰብ መስርቻለሁ። የአንድ ልጅ አባት ነኝ። ገና ትዳሬ ላጋ ነው፣ ሶስተኛ አመቴ ነው ገና። ይህን ይመስላል።
የስንት አመት ልጅ አለክ?
1 አመት ከ7 ወሯ ነው ገና።
1 አመት ከ7 ወር።
አዎ።
በጣም ደስ ይላል። አንድ ነገር ሰምተን ነበር ወደ አንተ ጋር የመጣ ነው። በቅርቡ 950 መጽሐፍትን ለአብርሆት ቤተ መጻሕፍት እንዳበረከትክ መለገስህን ሰምተን ነበር እና ይሄ ነገር ምን ያህል እውነት ነው?
አዎ፣ እውነት ነው። 975 መጽሐፍትን ለአብርሆት ቤተ መጻሕፍት አበርክቻለሁ። ልክ ናችሁ፣ አልተሳሳታችሁም።
እንደው ምን አነሳስቶ ነው እነዚህም መጽሐፍቶች አምጥተህ ልትሰጥ የቻልከው?
እንግዲህ አንባቢ ሲባል ምንድነው ነገሮችን የማስተዋል እድሉ አለው ብዬ አስባለሁ። ንፉግ አይሆንም አንባቢ ሲባል፣ ለሌሎችም የማሰብ ሀሳቡ ይመጣለታል። ለራሱ ብቻ በልቶ የሚያድር አይነት ሰው አይሆንም ብዬ ስለማስብ እኔም እንደዛ አይነት ሰው ነኝ። እና ራሴ ያወቅኩትን ያክል ሌሎች እንዲያውቁ በማለት ነው እንጂ መጽሐፉ እንትን ብሎኝ አይደለም። ሌሎችም እኔ ያየሁትን ያክል ዓለም እንዲያዩ ነው መጽሐፉን እንድሰጥ ያነሳሳኝ።
እንደው በእድሜ ሳይ ገና ነህ፣ እድሜም የሄደ ሰው አይደለም፣ ገና ወጣት ነህ እና እንደው ምን ያክል መጽሐፍቶች አሉክ? እንደው አሁን እዚህ በስራ ቦታ ላይም እንደማየው ከሆነ በርካታ መጽሐፍቶች በሼልፍ ላይ ተደርድረዋል። ለአብርሆት ቤተ መጻሕፍት ያን ያህል መጽሐፍትን አበርክተሃል እና ምን ያክል አመት ነው እነዚህን ሁላ መጽሐፍቶች ያከማቸኸው?
እንግዲህ መጽሐፎቹን እንትን ለማለት በፊት ከ2005 አመት ጀምሬ መጽሐፍ የመግዛት ልምዴን አዳብሬያለሁ።
2005?
አዎ፣ ከ2005 ነው የጀመርኩት። ከዛ በኋላ ብዙ እንትን አላልኩም። ተከራይቼም የማንበብ ስራ ላይ ነበርኩኝ። ስራ ያው ለብዙ አመታት ይሄ ነው። ብዙ መጽሐፍ በአንዴ ለመግዛት አልተመቸኝም። መርካቶ እመላለሳለሁ። ከስራዬ ጋር በተገናኘ ሰውን ለማምጣት እመላለሳለሁ። እና መርካቶ በምሄድበት ሰዓት ሶስትም አራትም መጽሐፍ ይዤ የመምጣት ልምዱ አለኝ። እነዛን አንብቤ ሳስቀምጣቸው እየበዙ መጡ። ወደ 900 ምናምን የሆነውም በዚህ አይነት መንገድ ነው ያበረከትኩትም፣ በእንደዚህ አይነት መንገድ የተጠራቀመው መጽሐፍ ነው። እና ተናግሬያለሁ ከዚህ በፊት ወረቀት እየለቀምኩ አነብ ነበር ብያለሁ። እሱ በጣም ተጽዕኖ ፈጥሮብኛል። እና አሁንም still ይታየኛል፣ የወረቀቱ ውለታ ይታየኛል። ከዛ በመነሳት ነው አሁንም እንዳለ ነው ፍላጎቴ፣ አልተቀነሰም።
በጣም ደስ ይላል። እንደው ካነበብካቸው መጽሐፎች ውስጥ ለአንተ ይለያሉ የምትላቸው ወይ የኔ ምርጥ መጽሐፎች ናቸው የምትላቸውን እስቲ አንድ ሶስት መጽሐፍ ለተመልካቾች።
ፍቅር እስከ መቃብር፣ የሀበሻ ጀብዱ፣ ሰበዝ አሉ። አሁን እንግዲህ ስማቸውን ለመጥራት የዶክተር ኢዮብ ማሞ መጽሐፍቶች አሉ።
እዚህ ጋር ግን እንደማየው ከሆነ የውጭ ሀገር መጽሐፍቶችም ይታዩኛል። እነሱን መጽሐፎች ታነባቸዋለህ ወይስ ለኪራይ ብቻ ነው የምትጠቀምባቸው?
አይ፣ እነኚህ እንግሊዘኛዎቹ አሁን ቅድም እንደነገርኩ ትላንትና ነው የመጡት። ግለሰብ ነው እንደ አጋጣሚ ተቸግሮ ነው ያመጣልኝ እንጂ አብዛኛውን ጊዜ የማገኛቸው መጽሐፍቶች ሳይኮሎጂ ናቸው፣ ልብ ወለዶች ናቸው፣ እንዲሁም መጽሔቶች፣ ጋዜጦች ናቸው እንጂ እንደዚህ እንግሊዘኞችን ብዙ የማግኘት እድሉ የለኝም።
ካነበብካቸው መጽሐፎች ውስጥ ለምሳሌ ፍቅር እስከ መቃብርን፣ የሀበሻ ጀብዱን ጠቅሰልኛል። በጣም በምትወዳቸው
እና ሳይኮሎጂ ደግሞ You Can Win የሚል መጽሐፍ፣ የሺፍ ኬራ መጽሐፍ፣ እሱ የማልረሳው መጽሐፍ ነው። አሉ።
ከዘውግስ የትኛው ዘውግ ይስብሃል? ከዘውጎች ለምሳሌ ከሳይኮሎጂ፣ ከልብ ወለድ የትኛው ላንተ ወይ ደግሞ ከታሪክ ከነዚህ የትኛው የበለጠ ቀልብህን ይስበዋል?
ሳይኮሎጂ ይስበኛል። More ደግሞ ታሪክ ጊዜ አግኝቼ በደንብ ባነብ ደስ የሚለኝ ታሪክ ነው። ግን ከስራዬ አንፃር፣ ከሰዓት አጠቃቀሜ አንፃር ትኩረት መጽሐፉን ደግሜ ሶስቴ ሁለቴ ለማንበብ አይመቸኝም። ሁለቴ ብቻ ነው የማነበው።
ላነሳልህ ነበር እና ከስራ ጋር ጫና አይፈጥርም ወይ? ለምሳሌ ቀኑን ሙሉ እንደዚህ ሰው ስታስተናግድ እየዋልክ፣ ስራ ላይ እየዋልክ ድካምም አለ። በምን ጊዜስ ነው የምታነበው?
እኔ እንጃ እንግዲህ ከልምዴ አንፃር ነው መሰለኝ እኔ ድካም ብዙ እንትን አልልም። ለድካሜ ብዙ ቦታ አልሰጥም። ደክሜያለሁ የሚል አስተሳሰብም የለኝም። ያው ስራ እንደጨረስኩ ትታደሳለህ። ሻወር ነገር ስትወስድ ሰውነት እንደገና ይታደሳል። እንደገና ስራ የመጀመር ያክል ነው እንጂ ደክሞኛል ብዬ ወደ እንቅልፍ ብዙ ጊዜ አልሄድም። እና ወደ ንባብ ነው። ሌሊት አሁን በሻማ ነው የምጠቀመው። እስቲ አሁን ሻማ ፓኮ ነው የሚበዛው። ሌሊት ሌሊት ብዙ ሰዓት የማንበብ እድሉ አለኝ።
አዎ፣ ቀን ከስራ ጋር
አዎ፣ ቀን አዎ ጫጫታ ይበዛል። ግን free ከሆንኩ ችግር የለውም። የማንበብ እድሉ አለኝ free ከሆንኩ።
መጽሐፍ እንግዲህ እንዲህ ነው ተብሎ በገንዘብ የሚለካ ነገር አይደለም።
ትክክል።
ከገንዘብ በላይ የሆነ ነገር ነው። ነገር ግን እነዚህን መጽሐፎች ስትሰበስብ ወጪ አውጥተህባቸዋል። በነጻ ከየትም አላመጣቸውም እና እንደው ምን ያህል ገንዘብ እንደፈጀብህ ታውቃለህ? አሁን ለምሳሌ 950 መጽሐፍ በዋጋ ይተመን ቢባል ስንት ይተመናል? ከ2005 ጀምሮ ንባብ ጀምረሃል። በዋጋ ምን ያህል አውጥተህባቸዋል?
I don't know። እኔ ይሄንን ለመናገር እንትን አለ እንደዚሁ በድንገት የምትናገረው ነገር አለ ምክንያቱም በዛን ጊዜ የገዛሁበት ዋጋ ከዛ ጊዜ ጋር የሚታሰብ ነው።
አይደለም። ሂሳብ።
አሁን ደግሞ የምትገዛበት ዋጋ ከዚህ ጊዜ ጋር የሚታሰብ ነው እና በተለያየ ጊዜ ስለተገዙ ዋጋቸውን እንዲሁ በደፈና ይሄን ያክል ነው ለማለት ትንሽ ይከብዳል። አሁን ያለው የመጽሐፍ ግዢና ሽያጭ ሁኔታ የንባብ እንትኑ ይቀንስ እንጂ ዋጋው ውድ ነው፣ ይታወቃል።
ትክክል።
በዛን ሰዓት በ50 ብርም በ60 ብርም የምታገኘው መጽሐፍ አለ 2005 6 አካባቢ። ያ ዋጋ አሁን ታሪክ ሆኗል።
በአማካኝ እንኳን በ100 ብር ብናሰላው ለአብርሆት ቤተ መጻሕፍት ያበረከትከው መጽሐፍ በ100 ብር ቢሰላ ከ100,000 ብር አያንስም። አንተ እንደማይህ ሀብታም የምትባል ሰው አይደለህም። ይሄ በጎነት ታዲያ የመነጨው ራሱን ንባብ የፈጠረበት ተጽዕኖ ነው ማለት እንችላለን።
ንባብ ነው የፈጠረው፣ ምንም አይካድም። እኔ ዛሬም ነገም እንደዚህ አይነት መጽሐፎችን አንብቤያቸው ብያለሁ። ሌላውም እንዲያውቅ ፍላጎቱ ስላለኝ ወደፊትም የማደርገው ነገር ነው። ይሄኛው ጅማሮ ነው።
ገና ታበረክታለህ ማለት ነው።
በእርግጠኝነት እድሜና ጤና ካለኝ ከተሰጠኝ ደግሞ ይሰጠኛል። እስከ ዕለተ ሞቴ የማቆመው ነገር
900 መጽሐፎቹ ግን 975ቱ መጽሐፍቶች የተለያዩ መጽሐፍቶች ናቸው።
የተለያዩ ናቸው። እኔ እንትን ድንበር የለብኝም። አቀባበሌ ላይ ነው የምጠነቀቀው እንጂ የትኛውንም ነገር የማንበብ ፍላጎት አለኝ።
እስቲ ወደ ኋላ ልመልስህና ያነበብካቸው መጽሐፍቶች ውስጥ ሁሉ በእኔ ህይወት ላይ ተጽዕኖ አሳድሮብኛል የምትለው መጽሐፍ እንደው ከምትወዳቸው መጽሐፍቶችን ባሻገር ሊሆን ይችላል ወይ ከምትወዳቸውም ቅድም ከዘረዘርክልኝ በጣም ምርጥ ከምትላቸውም ሊሆን ይችላል፣ ካልሆኑትም ሊሆን ይችላል፣ በህይወቴ ተጽዕኖ አሳድሮብኛል የምትለው መጽሐፍ?
ያው በትግል ያነበብኩት ፍቅር እስከ መቃብርን ነው። በቃ ውስጤ አለ እሱ ማለት በዛን ሰዓት ከክፍለ ሀገርም የመጣሁበት ሰዓት ነው። አማርኛ ብዙ አይደለሁም። እንደዚህ አረፍተ ነገሮቹ ጋር የመግባባት አቅም ላይ አልደረስኩም እና ከብዶ አወቃቀሩ ከባድ ነው።
አማርኛው ትንሽ ከብዶ ነበር።
ትኩረት ተሰጥቶ የተሰራ መጽሐፍ ስለሆነ አወቃቀሩ ላይ ትንሽ ከበድ ብሎኝ ነበረ። ቃላቶቹም ከብዶኝ ነበር እና ሰው እየጠየቅኩ ማዘር አግዛኛለች። በዚህ አጋጣሚ አመሰግናታለሁ። ትንሽ በቃ ትምህርት ቤት እኔን ለማስገባት ትጥር ነበረ። ፍላጎት ፊደልም ስታስጠናኝ ነበር፣ አማርኛ ፊደል በጣም በቃ በትግል ነው ያነበብኩት።
ታሪኩ
መጨረሻ ላይ ደስ ብሎኛል። ሁለት ሶስቴ ነው ያነበብኩት። በጣም ደስ ብሎኛል። ጽናትን ይጠይቃል፣ ጽናትን ይሰጣል። የራሱ መጽሐፉ ነገሮችን ጀምራ እንዳታቆም ያደርጋል።
ታሪኩ አፉን የፈታው በምን ቋንቋ ነው?
በኦሮምኛ ቋንቋ ነው።
በኦሮምኛ ቋንቋ ነው የፈታው። ለዚህ ነው የመጀመሪያ ጊዜ ፍቅር እስከ መቃብር ስታነብ
አዎ፣ ከቋንቋ አንጻር የከበደኝ ለዛ ነው።
ከቋንቋ አንጻር አዎ። ከደራሲ የማን አድናቂ ነህ?
ሁሉንም አደንቃለሁ።
እነሱ ለስራቸው ምን ያክል ታማኝ ናቸው የሚለው ላይ አልገባም። ለእነሱ የሚተው ስለሆነ፣ ግን ደራሲ እስከሆኑ ድረስ፣ ለዚህ ዘርፍ ትኩረት እስከሰጡ ድረስ ሁሉንም ደራሲ ነው የማመሰግነው። ሁሉንም ደራሲ ነው የማደንቀው።
እንደው የተለየ የምትለው ደራሲ የለም? እኔ ይሄ ደራሲ ይለይብኛል።
አንጋፋዎቹን እንግዲህ አስቀድማለሁ።